ሰላም ናችሁ? ዛሬ ናታን ያደረገው ነገር ትክክል አይደለም የምትሉ እስኪ ዛሬ ናታን ያደረገው ነገር ጥሩ አላደረገም፣ ኤፍራታን የምትለውን መስማት ነበረበት ብላችሁ እስኪ ጻፉ። በክፍል 80 በሐረግ የተደረጉ ነገሮችን ምን ምንድን ናቸው እና ደግሞ ለቀጣይ ለክፍል 81ስ ምን ምን ትዕይንቶችን ይኖራሉ የሚሉትን አብረን እናየዋለን። አብራችሁን ቆዩ። ዛሬ ኤፍራታ ከባሏ ተደብቃ ለናታን የሆነ ነገር ልትነግረው በጣም ተደስታ ነበረ። ሆኖም ግን ይህንን ነገር ሳይሳካላት ቀረ። ለምን የሚለውን አብረን እንየው። ዛሬ ኤፍራታ ለብቻዋን ከባሏ ተደብቃ መጥታ ናታንን ልታናግረው ነበረ። የናታንና የያፌት ወንድማማቾች መሆናቸውን ልታናግረውና ምን ምን ማድረግ እንዳለባቸው ለቀጣይም ልታማክረው ብትመጣም ናታን ግን መጀመሪያ ሊሰማት ፈቃደኛ ነበረ። ሆኖም ግን ያፌት ብላ ስትጠራለት አንቺ የባልሽ ጉዳይ ልታዋሪ ነው እንደመጣሽው፣ ከአሁን በኋላ እኔ የራሴ ህይወት ጀምሬያለሁ፣ እኔ አልፈልግሽም ብሎ አናደዳት እና ናታን ግን ይህንን ማድረግ አልነበረበትም። ቢያንስ ምን እንደምትለው ማዳመጥ ነበረበትና አብረው መፍትሄውን ማበጀት ይችሉ ነበረ። ሆኖም ግን ናታን ይህንን እድል አልተጠቀመበትም። ኤፍራታ አሁን በናታን ተስፋ ልትቆርጥ ትችላለች። እኔ ምን አገባኝ፣ ሰው የማይፈልገኝ ከሆነ ለምንድን ነው እኔ ለሱ ብቻ የምሯሯጠው? እናም በቃኝ አልፈልግም ብላ እቅዷንም ልትሰርዘው ትችላለች። ለምን ዛሬ ያደረጋት ናታን ትክክል ስላልሆነ ማለት ነው። እሷ ቢያንስ የሚሰማትን ሰው ትፈልጋለች። ይህንን ጉዳይ ለጽዮን ብትነግራት ጽዮን ያላትን ነገር መቋቋም ስለማትችል እናም ናታን ይሻላል ብላ ነበረ እዛ ጋር የሄደች። በሌላው በኩል ቢንያምና ዳጊ ተፋጠጡ። ዳጊ በጣም እየተርበተበተ ነው። ቢንያም ደግሞ አስጠንቅቆታል። ይህንን ጉዳይ ጽዮንና ጓደኛህን አንተ ካገናኘዋቸው ውየውልህ ብሎታል። እና አሁን ምን ማድረግ አለበት ዳጊ? እውነቱን ለእናቱ ተናግሮ እናቱ ደግሞ ለቢንያም ቀስ ብላ ማስረዳት አለባት ማለት ነው። እና ቤተሰቦች አሁን በክፍል 81 ምን ምን ነገሮችን ይኖራሉ እናም የሚሉ እናያለን። አሁን ደብዳቤው የላከው ሰው ማን ይመስላችኋል? አሁን ይህንን ደብዳቤ የላከው ሰው ያንን ቤት ጸጥ ስላሉ፣ ስለ አባታቸው ሐዘን ስላልተቀመጡ፣ እናም ምን እያሰቡ ነው? ምን ሆኖ ነው የአባታቸው ሐዘን እንደዚህ በቀላሉ ያዩት ብለው ነው ይህንን ደብዳቤ የላኩላቸው። በሌላ በኩል ደግሞ ጽዮን ስላልሰማች ጽዮን እንድትሰማ ለማድረግ የፈለጉ ሰዎች ናቸው ይህንን ነገር ያደረጉት። እና ይህንን ደብዳቤ ማን የላከው ይመስላችኋል? ሉሊት ወይስ እነዛ ለናታን ደውለው አባትህ አርፏል ያሉት ሰዎች ናቸው? ለምን ያፌት ሊያደርገው አይችልም? ለምን? እህቱን እንድትጨናነቅ ስለማይፈልግ ማለት ነው። ግን እህቱ እንዳወቀች ጽዮንን እንዳወቀች መስሎት ከሆነ ሊያደርገው ይችላል። እናም እንዳያችኋት ሉሊትም በጣም ደንግጣ ነበረ። እሷም ልታደርገው ትችላለች። እናም ቤተሰቦች በመጨረሻ አሁን ናታንና ኤፍራታ እስከ መጨረሻው ሊጣሉ ነው ወይስ ናታን ወደ ልቡ ይመለሳል? ሌላ ደግሞ አሁን ጽዮን ይህንን ደብዳቤ አይታለች፣ ሰምታለች እና አሁን ማን እንደሞተ ታጣራለች። እሱ ደግሞ መደበቅ ስለማይችሉ እውነታውን ይነግሯታል። ስለዚህ እውነታውን ከሰማች በኋላ ጽዮን ምን የምትሆን ይመስላችኋል? እስኪ በ comment ስር አስቀምጡ። ለዛሬ የነበረን ቆይታ ይህንን ይመስላል።
ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ፣ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሐረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል፣ አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።